ነገር መጥተዋል ማለት ነው። Wow ደስ ይላል። እንዲህ እውነት አንድነታችሁ እንዲህ ፍቅራችሁ ስትመጡ እንዴት ደስ እንደሚል እግዚአብሔር አምላክ እንግዲህ በጣም ደስ ይላል። ይቅርታ ልብ ኑሯችሁም ይቅርታችሁንም ተቀብላችሁ እንደገና ዙራችሁ ወደ ሰላም መምጣታችሁ በጣም ደስ ይላል ማለት ነው። እግዚአብሔር እንግዲህ ያው በሰው ህይወት የሰው ልጅ በህይወቱ ብዙ ፈተና ሊያጋጥም ይችላል። ያን ፈተና ደግሞ በጾም፣ በጸሎት፣ በስግደት፣ በትዕግስት መጠበቅ ነው እንጂ መቼም አይደለም ሰው እግርና እግር ሲሄድ ሲማታ ይጣላል። አይደለም ሰውና ሰውና ለነገሮቹ ሁሉ አለመቸኮል፣ በእርጋታ በትዕግስት ሁሉንም ነገር ከፈጣሪ በበታች ትዕግስት ነው እና የሰው ልጅ የሚያስፈልገው ትዕግስት በጣም ያስፈልጋል እና በትዕግስት ሁሉን መጠበቅ አለባችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። በያላችሁበት የፈጣሪ ሰላም ከሁላችን ጋር ይሁን። የትኛውም እምነት ተከታይ ብሔር፣ ዘር፣ ቀለም፣ ቋንቋ ሳይል የሰው ዘር በሙሉ ሁላችሁም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበልልኝ። ውድ የሀገሬ ልጆች በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሁላችሁም ሰላማችሁ ይብዛልኝ። ይህም ቪዲዮ ስትጀምሩ like እና share subscribe ማድረግ አትርሱ። ለምታበረታቱኝም ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ ማለት ነው። በእውነት እኔ እንጃ ቃላት የለኝም፣ ብቻ እግዚአብሔር ይስጥልኝ ነው የምላችሁ ለምታበረታቱ ሁሉ ማለት ነው። ሰላም ለሀገራችን፣ ፍቅር ለወገናችን፣ እግዚአብሔር አምላክ ይላክልን። መለያየቱን ትቶ አንድነቱን ንትርኩን ትቶ ሰላሙን ፍቅሩን በእውነት እንደው ለሰው ልጅ ሰላም ነውና የሚያስፈልገው ሰላም ይስጠን። ሰላም ካለ ሁሉም ነገር አለ። ትዳሩም፣ ልጁም፣ ሀብትም፣ ጤናም በእውነት ነው የምላችሁ ሰላም ካለ ሁሉም ነገር ሙሉ ነው። የሰው ልጅ በሰላም ተኝቶ ከተነሳ፣ የሰው ልጅ ሲተኛ ክኒን ካልወሰደ፣ ጠዋት ሲነሳ በሰላም ከተነሳ ያ ሰው ሙሉ ሀብታም ጤነኛ ሰው ሀብታም ነው ማለት ይቻላል ማለት ነው። እኛ አብዛኛው ሀብታም ብለን የምንጠራቸው ቤት ያለው መኪና፣ ንብረት ያለው ይመስለናል፣ ግን አይደለም። የሰው ልጅ ጤና ካለው ሰላም ካለው ሙሉ ሀብታም ነው። በእውነት ነው የምላችሁ ሙሉ ሀብታም ነው። ግን እኛ አብዛኛዎቹን አይመስለንም። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሩትና ስለ አብርሽ ነው። በእውነት እኔ በጣም ነው ደስ የሚሉኝ እውነት ለመናገር እንደው ይመቻቸው የምታመጧቸው ነገሮች prank፣ በቃ የተለያየ ነገር የምታመጡት በጣም ደስ ይላል። እንግዲህ አብርሽም ካለሷ አልችልም አይሆንልኝም እያለ ነው ያለ። ያው አንዳንዴ ምን አለ መሰላችሁ ሰው ተላምዶ ተዋዶ ትንሽ ለሳምንት ለ15 ለመለየት ሊከብድ ይችላል። እርግጥ ይከብዳል፣ ግን ያው መፍቀድም ደግሞ ግዴታ አለብን እንደ ባል ማለት ነው። እና አብርሽና ሩታ እንግዲህ ዛሬ በአዲስ ነገር ተከስተዋል ማለት ነው። እንግዲህ ቪዲዮ እንዳያችሁት ነው። በጣም ደስ ይላል። እግዚአብሔር ያዝልቅላችሁ ፍቅራችሁን። ከዚህ በላይ ደግሞ ትዳር ህይወት መስረታችሁ በልጅ የምትባረኩ ያደርጋችሁ ማለት ነው። የማታ እንጀራ ይስጣችሁ። ከምንም በላይ የማታ እንጀራ ነው የሚያስፈልግና የማታ እንጀራ እግዚአብሔር ይስጣችሁ ማለት ነው። አንዳንዴ እኛ ይመስለናል የጠዋት እንጀራ ይስጠን ምናምን እንላለን፣ ግን የጠዋቱ እንጀራ ማንም አይደርስበትም ማለት ነው። ምክንያቱም ቤተሰብ በቃ ልጅ ምናምን አያገኘውም እና የማታ እንጀራ ግን ለሁላችንም ለሰው ዘር በሙሉ የማታ እንጀራ ይስጠን ማለት ነው። የማታ እንጀራ በጣም አሪፍ ነው እና ይህን ይመስላል ቪዲዮ ማለት ነው። ሰላም ለሀገራችን፣ ፍቅር ለወገናችን፣ እግዚአብሔር አምላክ ይላክልን። በእውነት ሀገራችን ላይ የሚታየው ግፍ የሚሰማው እኔ እንጃ እኔ የት እየሄድን እንደሆነ አላቅም። ብቻ ወዴት ወዴት እያመራ እንደሆነ ፈጣሪ አምላክ ይወቀው። ከሰው ተራ ከሰው ወርደናል። እውነቴን ነው የምላችሁ። እኔ ከምሬ ነው የምናገረው። በእውነት እንደ ሰው ማሰብ አቁመናል። አሁን ወደ ወላይታ ሶዶ የሚባል አገር የእመቤቴ ቅድስት ድንግል ማርያም እንግዲህ ቤተ ክርስቲያን አፍርሰው ለፕሮቴስታንት ሰው እንግዲህ ምንድን ያሉት ለልማት እንግዲህ አፍርሰው ሊሰጡ ማለት ነው። እነ ሽመልስ አብዲሳ እና አብይ አህመድ ማለት ነው። እና በጣም ያሳዝናል። በቅድስት ቤተ ክርስቲያን ላይ የሚደረገው ግፍ እና መከራ፣ በመስጊድ ላይ የሚደረገው ግፍ እና መከራ በሁለቱ እምነት ተከታይ እኔ እንጃ በጣም ያማል እንደ ሰው ሲያስቡት ማለት ነው። እና አላቅም ምን እንደምላችሁ፣ እግዚአብሔር ብቻ ይፍረድ። እውነቴን ነው የምላችሁ። የኦሮሞ ተወላጅ በአማራ ልጆች ይሄ አየር ኃይል የሚሉት ድሮኑን እንትን የሚያደርግ ማለት ነው የሚመራው ማንም እኔ ስማቸው ይቅርታ አድርጉልኝ አላውቀውም። እና በተለይ አማራን ሲጨፈጭፍ የከረመ አመት ሙሉ ማለት ነው በድሮን እሱ እንግዲህ ከነ ሽመልስ አብዲሳ ጋር ተጋጭቶ እያቸው። እንግዲህ እኛ ያለ ምክንያት አይደለም እነ ሽመልስ እና አብይ አይደለም ለአማራ ለኦሮሞ አይጠቅምም የምንለው ያለ ምክንያት አይደለም። እማምላክ ምስክሬ ነው። ወንድሞቹን ሁለቱን አጎቱን ሶስቱን በነ አብይ በነ ሽመልስ ገዳይ ቡድን ተገደለበት። ሲቀጥል እናቱ ታፍነው በእርጅናቸው 20 ሚሊየን ብር ካልመጡ ሊገደሉ እነ ሽመልስ 60 የአማራ ተወላጅ ባለሀብቶችን እነሱን 20 ሚሊዮን ብር እንዲከፍሉ ካልከፈሉ ቤት ንብረታቸው ለኦነግ ሸኔ እንዲዘረፍ መመሪያ ተሰጠ። ያማል ብቻ። ይሄ ነው እንግዲህ ሀገራችን እየታየ ጉድ ያለ።